بسم الله الرحمن الرحيم. يا أيها الذين آمنوا اذكروا الله ذكرا كثيرا وسبحوه بكرة وأصيلا. هو الذي يصلي عليكم وملائكته ليخرجكم من الظلمات إلى النور وكان بالمؤمنين رحيما. تحيتهم يوم يلقونه سلام وأعد لهم أجرا كريما.
الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه أما بعد السلام عليكم ورحمة الله وبركاته። ይህ የዕለተ ጅሙዓ ሶፈር 1 1442 ክፍል 8 ዝክርና ዱዓ ወይም የመንፈስ ቀለብ የሚለው ትምህርታችን። ዛሬም ኢንሻአላህ ተዓላ ባለፈው በጥቅሉ የቀረቡ የማለዳና የምሽት ዝክሮችን ማብራራት ላይ እንቀጥላለን። ጠዋትና ማታ ከሚባሉ ዝክርና ዱዓዎች መሃል አንዱ أمسينا وأمسى الملك لله والحمد لله لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير رب أسألك خير ما في هذه الليلة وخير ما بعدها وأعوذ بك من شر ما في هذه الليلة وشر ما بعدها رب أعوذ بك من الكسل وسوء الكبر رب أعوذ بك من عذاب في النار وعذاب في القبر የሚል ዝክርና ዱዓ ነው። ጠቃሚ ከሚባሉ ብዙ ኸይርና በረካን መልካምን ነገር ከያዙና እያንዳንዱ ሙስሊም ጠዋትና ማታ ጠብቆ ቁርስና እራቱን እንደሚበላው በል ከዛ በላይ ሊለውና ሊያደርገው የሚገባ ዱዓ ነው። ኢማሙ ሙስሊም ከአብዱላህ ብን መስዑድ በዘገቡት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ይሄን ዝክርና ዱዓ ማለዳና ምሽት ላይ ይሉት እንደነበረ ተነግሯልና ይሄን ዝክርና ዱዓ ሰዓቱን ጠብቀን ማለታችን ውስጡ ላይ ያለውን ኸይርና መልካም ነገር ከማግኘታችን በተጨማሪም የነቢን ዓለይሂ ሰላቱ ወሰላም ሱና መከተልም ጭምር ነው። ማብራሪያውን በምናይበት ጊዜ አምሰይና ወአምሰል ሙልኩ ሊላሂ ወልሐምዱሊላህ እንላለን። ዝክሩን የምንለው ምሽት ላይ ከሆነ አምሰይና ወአምሰል ሙልኩ ሊላህ እንላለን። ማለዳ ላይ ከሆነ ደግሞ የምንለው አስበሕና ወአስበሐል ሙልኩ ሊላህ እንላለን። አምሰይና ማለት ወደ ምሽቱ ገባን፣ አመሸን ወይም መሸለን ማለት። ወአምሰል ሙልኩ ሊላህ እኛ በአላህ ጥበቃ ስር፣ በአላህ ክብካቤ ስር፣ በአላህ ጸጋ ውስጥ ሆነን እንዳመሸነው ሁሉ ወአምሰል ሙልኩ ሊላህ ንግስናም እንደዚሁ የአላህ ሆኖ መሽቷል። ቢመሽ ቢነጋ ዘመናት ቢተካኩ የአላህ ተባረከ ወተዓላ ንግስናና ስልጣን አይሻርም። ሲመሸም ሲነጋም አላህ ብቸኛ አምላክ ነው። ብቸኛ እውነተኛ የሰማይ የምድር ንጉስ ነው። የሚጋራው ወይም ደግሞ ንግስናውን ስልጣኑን የሚቀማው የለም። ይሄን የማምንና የማጸድቅ ሆኜ ነው ያመሸሁት ያነጋሁት ማለት ነው። ወልሐምዱሊላህ የተሟላ ምስጋናና ውዳሴም የሚገባው ለአላህ ብቻ ነው። አመሰግነዋለሁ፣ አወድሰዋለሁ በመሸ በነጋ ቁጥር። የቀንና የሌሊት መተካካት የአላህን ተባረከ ወተዓላ ሀያልነት ሁሉን ማድረግ የሚችል መሆኑን ከሚያሳዩ ነገሮች መሃል አንዱ ነው። የሰው ልጅ የቤቱን የሱቁን እንኳ በር ሲከፍትና ሲዘጋ ጋጋታ አለ። አላህ የሌሊቱን ጨለማ አስወግዶ የቀን ብርሃን ሲያመጣ፣ የቀኑን ብርሃን አስወግዶ የሌሊቱን የምሽቱን ጨለማ ሲያመጣ ምንም የሚታይ ምንም የሚሰማ ረብሻና ጋጋታ የለም። የሚዛባና የሚሰባበር የሚፈጠር ክፍተትም የለም። ይሄን ሁሉ ማድረግ በሚችለው ጌታ እገዛ ጥበቃ ስር ሆነን ነው ያመሸነው ያነጋነው። ወደሱም እንጠጋለን፣ እንሸሻለን። በዲንም ይሁን በዱንያ ጉዳዮቻችን ከአላህ እገዛን እንጠይቃለን። ዘውትርም እናመሰግነዋለን፣ ሁሌም እናመልከዋለን፣ ብቸኝነቱን እናምናለን። ለዚህም ነው ቀጥሎ ላኢላሃ ኢለላሁ ወሕደሁ ላ ሸሪከ ለሁ የተባለ ከአላህ ውጪ መመለክ የሚገባ እውነተኛ አምላክ ማንም ምንም የለም። ወሕደሁ የሚመለከው እሱ ብቻ ነው። ላኢላሃ ኢለላህ የሚለውን ይበልጥ ለማጥበቅና ግልጽ ለማድረግ ነው። ላ ሸሪከ ለሁ ከአላህ ውጪ የሚመለክ ምንም አይነት አምላክ በጭራሽ የለም። ላኢላሃ ኢለላህ ስንል ከአላህ ውጪ አምላክ እንደሌለ ተነግሮ ነበር። ላ ሸሪከ ለሁ የሚለው ከአላህ ውጪ የሚመለክ አምላክ አለመኖሩን በድጋሜ ግልጽ አድርጎ አስረግጦ ለመግለጽና በልብም ለማረጋገጥ ነው። የተውሂድ ቃል በመባል ይታወቃል። ጠዋትና ማታ እንደጋግመዋለን። ሶላት ውስጥ እንለዋለን። ፋቲሓ ስንቀራ إياك نعبد وإياك نستعين ይሄን የሚገልጽ ነው።
አተሕያቱ ስንቀራም ይኸው ነው ያለው። ላኢላሃ ኢለላህ ሁለት መሰረቶች እንዳሉት እያንዳንዱ ሙስሊም ሊያውቅ ይገባዋል። ቃሉን ብቻ ማለቱ ሳይሆን ሙስሊም የሚያስብለው፣ ከሽርክ የሚያድነው፣ ጀነት የሚያስገባው መልእክቱን ስናውቅና ህጉን ስናከብር ነው። ላኢላሃ አንደኛው የላኢላሃ ኢለላህ መሰረት ነው፣ ማዕዘን። አምላክ የሚባል በጭራሽ የለም። ይሄን ቀድመን ማመን አለብን። ከአላህ ውጪ በሚመለክ በሚታመንበት ነገር በሙሉ መካድ አለብን። ኢለላህ ሁለተኛው የላኢላሃ ኢለላህ ማዕዘንና መሰረት ነው። አላህ እንጂ ማምነው በአላህ ብቻ ነው። ቀድመን ከአላህ ውጪ ሰዎች የሚያምኑባቸው፣ የሚመኩባቸው፣ ጠብቁኝ ከጭንቅ አውጡኝ የሚሏቸው የውሸት አማልክትን እርግፍ አድርጎ መተው ያስፈልጋል። ከዛ በኋላ መሬቱን መሰረቱን ካጸዳም በኋላ ኢለላህ እንላለን። ለማንም አይገባም ያልነውን አምላክነትን ለአላህ ብቻ እናደርጋለን፣ እንሰጣለን። ወሕደሁ ላ ሸሪከ ለሁ የሚለው ላኢላሃ ኢለላህን ይበልጥ ግልጽ የሚያደርግ ነው። ለሁል ሙልኩ ወለሁል ሐምድ ወሁወ ዐላ ኩሊ ሸይኢን ቀዲር። በአዱንያም ይሁን በአኼራ የተሟላው ንግስና የአላህ ብቻ ነው። ዱንያ ላይ ያሉ ስልጣን ያላቸው በሙሉ ስልጣንን ከጊዜ በኋላ ያገኙ ናቸው። ከጊዜም በኋላ የሚያጡት ነው። ስልጣን ላይም ያሉ ስልጣናቸው ውስን ነው። የአላህን ተባረከ ወተዓላ ንግስና ግን በምናይበት ጊዜ ቋሚ ነው። ማንም የሰጠው አይደለም። ማንም ሊወስድበት የሚችልም አይደለም። መጀመሪያም መጨረሻም የለውም። የተሟላና እውነተኛ ንግስናም ጭምር ነው። ዱንያ ላይ ንጉስ የነበሩ በሙሉ ከጊዜ በኋላ ሞተው ይጠፋሉ። የቅያም ቀን ሁሉም በተሰበሰበበት እኔ ነኝ ንጉሱ፣ የታሉ የአዱንያ ንጉሶች ያለ አላህ ተባረከ ወተዓላ ይጠይቃል። ማንም መልስ የሚሰጥ የለም። ሊመኒል ሙልኩል የውም ሊላህ ይላል። አላህ ራሱ መልሶ ንግስና የአላህ ነው፣ ለአላህ ነው ይላል። ንግስና በሙሉ የአላህ ተባረከ ወተዓላ ነው። ሰዎች ዘንድ ያለው ንግስናም ከአላህ ያገኙት ነው። በአግባቡ ከተጠቀሙትና ከጠቀሙበት አጅር የሚያገኙበት ይሆናል። ያለ አግባብ ከተጠቀሙበት የሚጎዱበት፣ አላህ ዘንድ የሚጠየቁበት ይሆናል። ንግስና በሙሉ የአላህ ነው። ሰማይና ምድር በሙሉ በእነሱ ውስጥና በመካከላቸው የሚገኙም በሙሉ የአላህ ናቸውና ወለሁል ሙልክ ወለሁል ሐምድ የተሟላ እውነተኛ ምስጋናና ውዳሴም የሚገባው አላህ ነው። የተመሰገነ ነው። አላህ ተባረከ ወተዓላ ራሱን አመስግኗል። አልሐምዱሊላሂ ረቢል ዓለሚን ብሏል። አመስግኑኝ ማለቱን፣ አወድሱኝ ማለቱን። የጀነት ሰዎችም ጀነት ሲገቡ የጀነት ጸጋዎችን ሲያዩ አልሐምዱሊላህ ነው የሚሉት። ወሁወ ዐላ ኩሊ ሸይእን ቀዲር፣ አላህ ሁሉም ማድረግ የሚችል ጌታ ነው። ለአላህ የሚሳነው ነገር የለም። የሻውን ያደርጋል። የፈለገውን ከማድረግ የሚያግደው የለም። ያደረግከውን ለምን አደረግክ የሚለው የለም። የሚያደርገው በሙሉ ሐቅና እውነት ነው። በሕክማ በጥበብ የተሞላ ነው። ያለ አንዳች ምክንያት ምንም ነገር አያደርግም። አላህ ያደረገው በሙሉ ኸይርና መልካም ነው። በዚህ መልኩ አላህን ካወደሰን ካላቅነው በኋላ ወደ ዱዓ እንገባለን። ረቢ አስአሉከ ኸይረ ሃዚሂ ለይላ ወኸይረ ማ ባዕደሃ፣ ጌታዬ ሆይ፣ ፈጣሪዬ ሆይ፣ ተንከባካቢዬ ሆይ፣ ጠባቂዬ ሆይ፣ ምታበላኝ ምታጠጣኝ፣ የሚያስፈልገኝ ነገር ሁሉ የምታደርግልኝ ጌታዬ ሆይ አስአሉከ እጠይቅሃለሁ ኸይረ ሃዚሂ ለይላ በዚህች ምሽት ያለን መልካምና ኸይር የተባለን ነገር በሙሉ እጠይቅሃለሁ። ማለዳ ላይ ስንለው ረቢ አስአሉከ ኸይረ ማ ፊ ሃዘል የውም በዚህ ቀን ውስጥ ያለን ኸይርና መልካም የተባለን በሙሉ እጠይቅሃለሁ። ወኸይረ ማ ባዕደሃ ከዚህ ሌሊት ቀጥሎ ባለው በምሽቱና ቀጥሎ ባለው ቀን ውስጥ ሊገኝ የሚችል አንተ የቀደርከው የከተብከውን የወሰንከውን መልካም ነገር ሁሉ ጠይቅሃለሁ። ወአዑዙ ቢከ ሚን ሸሪ ማ ፊ ሃዚሂ ለይላ በዚህ ሌሊት ሊገኝ ከሚችል ሸርና ክፋት አደጋ በሙሉ ወሸሪ ማ ባዕደሃ ከዚህ ሌሊት ቀጥሎ ባለው ቀን ቀጥሎ ባለው ሌሊት ቀጥሎ ባሉ ጊዜዎች ሊከሰቱ ከሚችሉ ክፋትና አደጋዎች በሙሉ በአንተ እጠበቃለሁ፣ ጠብቀኝ፣ አድነኝ የሚል በየቀኑ ምሽትና ማለዳ ላይ የምንደጋግመው ሁሌ በአላህ ጥበቃ ስር የምንሆንበት ዱዓ ነው። ይሄን ዚክር ልብ ካልነው የዱዓ አደብንም ጭምር የሚያስተምር ነው። ከዱዓ አደቦች አንዱ የፈለግነውን ነገር ከመጠየቃችን በፊት የምንጠይቀውን አላህን ተባረከ ወተዓላ ማላቅ፣ የእኛን ደካማነት መግለጽ፣ ያለሱ ስጦታና ችሮታ መኖር እንደማንችል ማመንና መግለጽ ይገባናል። ትክክለኛው የዱዓ መሳሪያም የዱዓ በር መክፈቻም ይሄ ነው። አላህን ከፍ ማድረግ፣ ራስን ዝቅ ማድረግ፣ የአላህን ተባረከ ወተዓላ መልካም ባህሪዎችን መልካም ስሞችን ማድረግ እንደሚችል፣ አዛኝ እንደሆነ፣ ሁሉ በእጁ እንደሆነ፣ የፈለገውን ከማድረግ ማንም እንደማይከለክለው ወዘተ መልካም ስምና ባህሪዎቹን ከዱዓ በፊት አስቀድሞ ማንሳት ተወሱል ይባላል። ትክክለኛው የአህለ ሱና ወልጀማዓ ተወሱልም ይሄ ነው። በነቢዮች መጀን፣ በሷሊሖች መጀን፣ ቢጃሂ ነቢይክ በነቢዩ ጃህ የሆነብህ እያሉ ማለት ቢድዓ ነው። ወደ ሽርክም ሊያድግ ይችላል።
በዚህ መልኩ አላህ ለምኑኝ አላለም። ነቢያትም በዚህ መልኩ አልለመኑ። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም በወደድከው ለአንተ ብሎ እሳት ውስጥ በተጣለው ኢብራሂም ይሁንብህ ብለው ነቢ ዓለይሂ ሰላቱ ወሰላም አልጠየቁም። በረሕመትህ ይሁንብህ፣ በእዝነትህ ይሁንብህ፣ ቻይ የሆንከው ጌታ፣ ንጉስ የሆንከው ጌታ፣ የተመሰገንከው ጌታ፣ ራዚቅ የሆንከው ጌታ ርዝቅ ስጠኝ፣ መሐሪ የሆንከው ጌታ ሆይ ምህረትህን ለግሰኝ እያለን እንድንለምነው ነው ቁርአንም ሐዲስም ያስተማር። የነቢ ዱዓም እዚህ ሐዲሱ ላይ እንደምናየው ይሄን ነው የሚያመላክተው። አምሰይና ወአምሰል ሙልኩ ሊላህ፣ አመሸን ንግስና ስልጣንም የአላህ ሆኖ ነው ያመሸው። አላህ የተመሰገነ ነው፣ ከሱ በቀር አምላክ የለም፣ ብቸኛ ነው። ጌታዬ ሆይ ሁሉን ነገር ማድረግ የምትችል ነህ ካለም በኋላ ረቢ አስአሉከ እንላል። ጌታዬ ሆይ አስአሉከ ከሚለው በፊትም ረቢ የሚላል። ጌታዬ ሆይ ረቢ ማለት ፈጣሪ ሆይ ካልነበርኩበት ያስገኘኸኝ የፈጠርከኝ ጌታዬ ሆይ አሁንም ለመኖር የሚያስፈልገኝን ነገር የምታደርግልኝ ጌታዬ ሆይ ያለ አንተ የፈጠረኝ የተንከባከበኝ የጠበቀኝ የለምና እኔም ካንተ ውጪ የምጠብቀው የለም። አስአሉከ ኸይረ ሀዚሂ ለይላ በዚህች ሌሊት ሊገኝ የሚችል የወሰንከው የቀደርከውን ኸይር ሁሉ ጠይቅሃለሁ። በዚህ ሌሊት ሊገኝ ከሚችል ክፋትና አደጋ ሁሉ አንተው እንድትጠብቀኝ እጠይቅሃለሁ ማለት ነው። አስአሉከ ኸይረ ሀዚሂ ለይላ የሚለው በጀመርነው ዝክሩን እያደረግንበት ባለው ሌሊት ውስጥ አላህ ተባረከ ወተዓላ የቀደረው የከተበው የአዱንያም ይሁን የአኼራ መልካምን ነገር በሙሉ ሰብስቦ የያዘ ዱዓ ነው። ወኸይረ ማ ባዕደሃ ቀጥሎ ባለውም ሌሊት ያለን ቀኑም ላይ እንደዚሁ ቀጥሎ ባለው ያለን በጊዜው ላለንበትም ወደፊት ለሚመጣውም አላህ ከመልካም ነገር እንዲሰጠን ከሸርና ከክፉ ነገር እንዲጠብቀን ዱዓ እያደረገን። ወአዑዙ ቢከ ሚን ሸሪ ማ ፊ ሀዚሂ ለይላ ወሸሪ ማ ባዕደሃ። አዑዙ ማለት በአንተ እጠበቃለሁ ወደ አንተ እሸሻለሁ ማለት። ሚን ሸሪ ማ ፊ ሀዚሂ ለይላ በዚህ ሌሊት ውስጥ ሊገኝ ሊከሰት ከሚችል ግልጽም ይሁን ስውር አደጋና ክፋት አንተ ጠብቀኝ ማለት። ይሄን ዱዓ ስናደርግ ህይወታችን ላይ የሚያሰጉን የሚያስፈሩን ነገሮችን ያሰብን የነየትን ሊሆን ይገባል። ቃሉን ብቻ መደጋገም ሳይሆን ትርጉሙን አውቀን እንደዚሁ ደግሞ ሊደርሱብን ይችላሉ የምንላቸው ዋና ዋና የሚባሉ አደጋዎችን ያሰበን ሊሆን ይገባል። ዱዓው ሰፊ ከመሆኑ አንፃር የማናውቃቸው አደጋዎችንም ቢሆን ሊከላከል ይችላል። ረቢ አዑዙ ቢከ ሚነል ከሰሊ ወሱኢል ኪበር፣ ጌታዬ ሆይ ከስንፍናና ከልክ ካለፈ እርጅና በአንተ እጠበቃለሁ፣ ጠብቀኝ ጌታዬ ሆይ እንላለን። ከሰል ብሎ ማለት ለመልካም ነገር አለመነሳሳት ማለት ነው። ያሰብነውን መልካም ነገር ለማድረግ የምንችልበት ሙሉ አቅም እያለን ነገር ግን የውስጥ ተነሳሽነትን ማጣት፣ መሰላቸትና መስነፍ ማለት ነው። አቅም እያለው ማድረግ የሚፈልገውን የሚጠቅመውን ነገር ማድረግ የሚችልበትን አቅም አላህ ሰጥቶት ሳለ ጠቃሚነቱንም አውቆ ሳለ በስንፍናና በቸልተኝነት የተወሰው አላህ ዘንድ ዑድር አይኖረውም። ማድረግ የፈለገ አቅም አንሶት ማድረግ ካልቻለ ሰው በተቃራኒ ማለት ነው። ገንዘብ ያለው ጉልበት ያለው በገንዘቡ በጉልበቱ ለዲን ለአኼራ የሚጠቅምን ነገር ማድረግ እየቻለ ጠቃሚነቱንም እያወቀ ቸላ ያለ ሰው ስንፍና፣ መሰላቸት በዚህ ኸይር እንዳይጠቀም አድርጎታል። በአንጻሩ ደግሞ ብዙ ኸይርን ነገር መስራት የፈለገ አቅም ቢኖረውና ቢችል ለማድረግ የሚነይትና የሚመኝ በመልካም ንያው አላህ የተሟላ አጅርን ይሰጠዋል። የሰው ልጅ ራሱን ከፍ እንዳያደርግ እንዳያስተካክል ከሚያግዱ እንቅፋቶች መሃል አንዱ ከሰል ነው። ሌላኛው ዐጅዝን ስንፍናና መሰላቸት፣ ኸይር ስራ ላይ ደካማ መሆን፣ ለማይረባ ለማይጠቅም ነገር ረዥም ሰዓትን እየሰጡ ብዙ ጉልበትን እያባከኑ ለአዱንያና ለአኼራ የሚጠቅም ነገር ላይ ሲሆን የሚዘናጉ የሚሰላቹ ሰዎች አሉ። ስለዚህ ከእንዲህ አይነቱ ስንፍና ኸይር ስራ ላይ ደካማና ኋላ ቀር ከመሆን በአንተ እጠበቃለሁ። ወሱኢል ኪበሪ እንደዚሁ ከልክ ካለፈ ከመጥፎ እርጅናም በአንተ እጠበቃለሁ እንላል። መጥፎ እርጅና የሚባለው አቅላችንን እንድንስት ነገሮች እንዲቀላቀሉብን የሚያደርግ ደረጃ ላይ የደረሰ እርጅና ማለት ነው። ሁኔታችን የሚቀያየርበት ሰው እንዲጠላን እንዲሰለቸን የሚያደርግ ምንናገረውን ምናደርገውን የማናውቅበት የእድሜ ክልል ውስጥ መግባት ማለት ነው። ከዚህ አላህ እንዲጠብቀን ጠዋት ማታ እንጠይቃለን። አቅልን የሚስቱበት ነገሮች የሚቀላቀሉበት ደረጃ ላይ ያልደረሰ የእድሜ መርዘም ከጸጋዎች መሃል አንዱ ነው። አብሮት መልካም ስራ ካለ፣ መልካም አኽላቅ ካለ፣ ከሰዎች ሁሉ መልካምና ጥሩ ሰው ማለት ከመልካም ስራ ጋር እድሜው የረዘመለት ሰው ነው ተብሏል። በተቃራኒው ደግሞ መጥፎ ሰው ማለት ከመጥፎ ስራ ጋር እድሜው የረዘመበት ሰው ነውም ተብሏል። ከመልካም ስራም ጋር ቢሆን የእድሜ መርዘም የሚወደደው የሚፈለገው አቅልን መሳት ደረጃ የማያደርስ ከሆነ፣ አቅል የመሳት ደረጃ ሊያደርስ ከሚችል የእድሜ መርዘም ከመጥፎ የእድሜ መርዘም አላህ እንዲጠብቀን ምሽትና ማለዳ ላይ እንጠይቀዋለን። ከዛ ቀጥሎ ዚክሩ رب أعوذ بك من عذاب في النار وعذاب في القبر ይላል። ጌታዬ ሆይ በአንተ እጠበቃለሁ፣ ወደ አንተ እሸሻለሁ፣ አንተ አድነኝ። من عذاب في النار በእሳት ከመቀጣትና ከመሰቃየት፣ وعذاب في القبر ከቀብር ስቃይና ቅጣትም አንተ ጠብቀኝ እንለዋለን። ቅያማ ላይ ከሚያሰቃዩ ከሚያስቸግሩ ነገሮች አንዱ የቀብር ስቃይና የጀሃነም እሳት ስቃይ ነው። ዱዓው ላይ እነዚህን ለየት ባለ መልኩ ነጥለን ከነዚህ ጠብቀን የምንለው ከሌሎች ይልቅ ይበልጥ ስለሚያሰቃዩ ትልቅ አደጋ ስለሆኑ። ቀብር የአኺራ የመጀመሪያው እርከን፣ ቀብር ላይ ሰላም ያገኘ ከዛ በኋላ ያለው ሁሉ ሰላም ይሆንለታል። ቀብር ላይ መከራና ስቃይ የጀመረው ከዛ በኋላ ያለው የከፋ ነው የሚሆነው። እሳትን ደግሞ አላህ ተባረከ ወተዓላ አሊም ብሎ ገልጾታል። የአኺራ እሳት እንደ ዱንያ እሳት አይደለም። ከዱንያ እሳት በብዙ እጥፍ የበለጠ የሚያቃጥል እንደሆነ ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። በመሆኑም አላህ ተባረከ ወተዓላ ከአኺራ እሳት ከቀብር ስቃይና መከራ እንዲጠብቀን እንዲያድነን ጠዋትና ማታ እንጠይቀዋል። በምላስ ብቻ መጠየቅ ሳይሆን በልባችንም ጭምር ሊሆን ይገባዋል። እያሰብን እሳት ማለት ቀብር ማለት ማለት እንደሆነ ልብ እያለን በምላሳችን ከቀብር ቅጣት ጠብቀን ከአኺራ እሳት አድነን እያለን ደግሞ ለቀብር ቅጣት የሚዳርጉ ለአኺራ እሳት የሚያበቁ ስራዎችን በጭራሽ ልንሰራ አይገባም። በምላሳችን አላህ ከቀብር ቅጣት እንዲጠብቀን እየጠየቀን ነገር ግን ለቀብር ቅጣት ይዳርጋሉ የተባሉ እንደ ሐሜት፣ ሰው ማጣላት፣ ሰውን ለማጣላት ብሎ ወሬ ማዋሰድ፣ እንደዚሁ ደግሞ ከሽንትና መሰል ነጃሳዎች ራስን በደንብ አድርጎ አለማጥራትን ካልተጠነቀቅን በምላሳችን ብቻ ከቀብር ቅጣት ጠብቀን ማለቱ ዋጋ አይኖረውም። ሁላችንንም ከጀሃነም እሳትና ከቀብር ቅጣት እንደዚሁ ደግሞ ለእነዚህ አደጋዎች ከሚዳርጉና ወደዛ ከሚወስዱ ነገሮች አላህ ይጠብቀን። ሌላኛው ዚክር اللهم بك أصبحنا وبك أمسينا وبك نحيا وبك نموت وإليك النشور የሚለው ዚክር ነው። ይህ ማለዳ ላይ ሲሆን ምሽት ላይ ሲሆን ደግሞ اللهم بك أمسينا وبك أصبحنا وبك نحيا وبك نموت وإليك المصير እንላለን። ኢማሙ ትርሚዚ፣ አቡ ዳውድ እና ሌሎችም ከአቡ ሁረይራ እንዳስተላለፉት ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦቻቸውን ይሄንን ዝክርና ዱዓ ያስተምሩ ነበር። አንዳችሁ ሲነጋ فليقل اللهم بك أصبحنا وبك أمسينا إلى آخره እስከ መጨረሻ ያለውን ይበል። ሲመሽ ደግሞ اللهم بك أمسينا وبك أصبحنا إلى آخره የሚለውን ዚክር ዱዓ ያድርግ ብለው ይመክሩ እንደነበረ ተነግሯል። ስለዚህ ነቢያችን ሰላቱ ወሰላም ሰሓቦቻቸውን ተውሂድን ሐላልና ሐራም እንዳስተማሩት ሁሉ ዚክርና ዱዓንም አስተምረዋል ማለት። አንድ ነገር ላይ ጥሩ ደረጃ ላይ ደርሰን ሌሎች በርካታ የዲን አካላት የሆኑ ጉዳዮች ላይ ደካማ ልንሆን ክፍተት ሊኖርብን አይገባም። ዲናችን የተሟላና ኸይር የተባለን በሙሉ ያቀፈ ሊሆን ይገባዋል። ከሁሉም ኸይር ልንቋደስ ይገባናል። ይህ ዝክር የአላህን ተባረከ ወተዓላ ጸጋ እንድናስታውስ የሚያደርግ፣ ያለ አላህ ጸጋ መኖር እንደማንችል የምንገልጽበት፣ እንደዚሁ ደግሞ በመሸና በነጋ ቁጥር አኺራ እንድናስታውስ ሞትን ከሞት መቀስቀስን እንድናስብ የሚያደርግ ዱዓ ነው። اللهم بك أصبحنا፣ اللهم ማለት ምን ማለት እንደሆነ ካሁን ቀደም አሳልፈናል። بك أصبحنا ባንተ ነው ያነጋነው። ምሽትም ሲሆን ደግሞ بك أمسينا ባንተ ነው ያመሸነው እንላለን። ባንተ ነው ያነጋነው፣ ባንተ ነው ያመሸነው ማለት ባንተ ጸጋ፣ ባንተ እገዛ፣ ባንተ ጥበቃ፣ ባንተ እርዳታ ብቻና ብቻ ነው ያመሸነው ያነጋነው ማለት ነው። ከአንተ ውጪ ማንም የሌሊቱን ጨለማ አስወግዶ ብርሃን ሊያመጣ አይችልም። ከተለያዩ ከሌሊት አደጋዎች ሊጠብቀን የሚችል ማንም የለም። ስለዚህ ያመሸነውም ያነጋነውም በጸጋዎችህ ውስጥ ሆነን ነው። አንተ ነህ ጠብቀህ ያሳደርከን ጠብቀህ ያዋልከን ማለት ነው። ሰዎች ጥሩ ጥበቃ ስላላቸው አሊያ ደግሞ ትልቅ ግቢና የአደጋ መከላከያ አጥር ስላላቸው ለሱቃቸው ጥበቃ ስለቀጠሩ ወይም ጥሩ በሚባል ቁልፍ ስለዘጉ ተጠብቀው ተጠብቆላቸው ያደሩ ይመስላቸዋል። ሐቂቃው ግን ይህ አይደለም። እነዚህ ሰበብ ናቸው። ጥሩ ጥበቃ ነው የተባለው ይተኛል፣ አጥሩ ሊሰበር ሊፈርስ ይችላል። ስለዚህ ኸይርን ሁሉ ያስገኘልን አላህ ነው። ከአደጋዎች ሁሉ የጠበቀን አደጋን ዞር ያደረገልን አላህ ብቻ ነው። بك أصبحنا وبك أمسينا እንላል። وبك نحيا وبك نموت፣ ሲመሽ ሲነጋ አብሮን ያለው ጥበቃ እርዳታ እስከ ሞታችን ድረስ አብሮን የሚቆይ ነው። ከሞት በኋላም ቢሆን ቀብር ውስጥ የምትጠብቀን አንተ ነህ። የአኼራን ጸጋ ጀነትን ኒዕማን የምትሰጠን አንተ ነህ። ስለዚህ ከመጀመሪያ እስከ መጨረሻ ሁላችንም በአንተ ኒዕማና ጸጋ ውስጥ ነው ያለነው። አንተ ነህ የምትገድለን፣ አንተው ነህ ከሞት በኋላም ምትቀሰቅሰን፣ በሁሉም ሁኔታ ላይ ያላንተ ለቅጽበት እንኳ መኖር አንችልም፣ ካንተ አንብቃቃም፣ በአንተ ነው የምንመካው፣ አንተን ነው የምንደገፈው፣ ጸጋዎችህን በሙሉ እናምናለን፣ አግዘን ጠብቀን የሚል ሰፊ መልእክት አለ ውስጡ ላይ። ይሄን በየጊዜው በዚህ መልኩ ይሄን ተረድተን ካልነው ኢማናችን ይጨምራል። ይበልጥ አላህን እንፈራለን፣ ይበልጥ በአላህ እንመካለን። ከጌታችን ጋር ያለን ግንኙነት የጠበቀ ይሆናል። አላህን አንረሳውም። بك أصبحنا وبك أمسينا وبك نحيا وبك نموت፣ بك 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 የሚለው የተደጋገመ ነው። ምንተኛው በአላህ እገዛ ነው፣ በአላህ ጥበቃ ነው። ምንነሳው በአላህ ፈቃድ ነው። እዛው በተኙበት ወሱያ ሳይናገሩ፣ ቤተሰብ ሳይሰናበቱ፣ ያለባቸውን ያላቸውን ሐቅ ሳይናገሩ የሚሞቱ አሉ። وبك نحيا وبك نموت። ዱንያ ላይ እንደፈለገን ተመቻችተን የምንኖረው በአላህ እገዛ ነው፣ በአላህ እርዳታ ነው። በሙያችን፣ በእውቀታችን፣ በጉልበታችን፣ በልጆቻችን አይደለም። የሚያኖረን አላህ ነው። የምንሞተውም አላህ በወሰነው ጊዜ ነው። አጀላችን ሲያልቅና ሲጠናቀቅ ነው። ዓለም ላይ ያለ ህዝብ በሙሉ ተሰብስቦ ያለ አጀሉ ያለ ወቅቱ እገሌን እንግደለው እገሊትን እንግደላት ቢሉ ማንም አይችልም። ወኢለይከ ንሹር፣ ከሞተም በኋላ የምንቀሰቀሰው ወደ አንተ ነው። አንተን የሰው ልጆችን በሙሉ ሞተው ከተቀበሩበትም ይሁን አውሬ በልቷቸውም ይሁን እሳት አቃጥሏቸውም ይሁን ሰብስበህ የፍርዱ ሜዳ ላይ የምታቆማቸው አንተ ነህና የምንጓዘው የምንሰበሰበው ወደ አንተ ነው፣ አንተ ዘንድ ነው የቅያም ቀን ማለት ነው። ይሄም በየቀኑ ሞቶ መቀስቀስን፣ ቅያማን፣ አላህ ፊት መቆምን፣ በስራ መተሳሰብን እንድናስታውስ የሚያደርገን። ማለዳ ላይ ሲሆን ወኢለይከ ንሹር እንላለን። ምሽት ላይ ሲሆን ወኢለይከል መሲር እንላለን። ሁለቱም ሚስጥር አላቸው። ቦታቸው ላይም ነው የተቀመጡት። ከሞት በኋላ መቀስቀስ እንዳለው ሁሉ ከእንቅልፍ በኋላ መንቃት አለ። ተኝተን ከእንቅልፋችን ተነስተን ወደ ተለያዩ ዓላማዎቻችን እንደሄድነው ሁሉ አኼራ ላይ ደግሞ ከሞት በኋላ ተነስተን ወደ አላህ ብቻ ነው የምንሄደው። የሰው ልጆች በየቤታቸው ተኝተው አድረው ማለዳ ላይ ተነስቶ ሁሉም ወደ ስራው ይሄዳል። አንድ ቤት ላይ የነበሩ አራት፣ አምስት፣ ስድስት ሰዎች ወደ ተለያየ ዓላማና ሓጃ ሊሄዱ ይችላሉ። የቅያም ቀን ግን የሰው ልጆች በሙሉ የሚያመሩት የሚሄዱት ወደ አላህ ብቻ ነው፣ የስራቸውን ያገኙ ዘንድ፣ ትክክለኛውን ፍርድ ይሰሙና ይቀበሉ ዘንድ። ወኢለይከ አንሹር፣ ምንጓዘው ወደ አንተ ነው፣ አንተ ነህ የምትሰበስበን። መሲር የሚለው ሞትን የሚያመላክት ነው። ንሹር የሚለው ደግሞ ከሞት በኋላ መቀስቀስን የሚያመላክት ነው። ሌሊት ጨለማ ከመሆኑ አንጻር፣ እንቅስቃሴ የሌለበት ከመሆኑ አንጻር ሞትን ያመላክታል። ስለዚህ ወኢለይከ ንሹር እንላለን ሲመሽ። ቀን ደግሞ እንቅስቃሴን፣ ስራን፣ መሄድ መምጣትን ማድረግን ያመላክታል። ማለዳ አዲስ መፈጠርን መንቀሳቀስን ያሳያል። እንቅልፍ እንደሚታወቀው መለስተኛው ሞት ነው። ከእንቅልፍ መነሳት ከሞት እንደመነሳት ነው። ምሽት ደግሞ በተቃራኒው በህይወት ከቆዩ በኋላ መሞትን የሚያሳይ ነው። የሰው ልጆች ሲሰሩ ውለው ሲመሽ ወደ እንቅልፍ ይሄዳል። ሁሉ ነገር ይሰክናል። ስለዚህ ዱንያ ላይ የቆየነውን ያክል ጊዜ ብንቆይ መሞታችን አይቀርም። ቀን ስንሰራ ውለን ማታ እንደምንተኛው ዱንያ ላይ የቆየነውን ያክል ጊዜ ብንቆይ መሞታችን አይቀርም። እንደሚመሸው ሁሉ ምንም እንኳ ብንሞት ደግሞ እዛው በስብሰን ጠፍተን አንቀርም። ወኢለይከ አንሹር፣ ተቀስቅሰን እፊትህ እንቆማለን። በየቀኑ ይሄን ማስታወሳችን ዱንያን ቸላ እንድንል፣ ለአኼራ እንድንጓጓና እንድንዘጋጅ ያደርገናል። ሌላ መንገደኞች መሆናችንን ልናስታውስ፣ ለጉዞ የሚያስፈልጉን ነገሮችን ልናዘጋጅ፣ ጉዞ ላይ እንቅፋት የሚሆኑ ድካም የሚያበዙ ነገሮችን እዚሁ አውጥተን ልንጥል ጠንቀቅ ልንል ይገባናል። ጉዞ እጅግ በጣም ረዥም ጉዞ ነው። የአኼራ ጉዞ ነው። መመለስ የሌለበትም ጉዞ ነው። ረዥም መንገድ የሚሄድ ሰው ለመንገድ የሚያስፈልገውን ያክል ምግብና መጠጥ ካልያዘ፣ ምቹ ልብስ ካልያዘ፣ ማይጠቅሙ ነገሮችን ከተሸከመ መንገድ ላይ መውደቁ መቸገሩ አይቀርም። ስንቅ ሳይዝ የሄደ ወይም መለመን ወይም ደግሞ በረሃብ መሞቱ አይቀርም። ይህ ለአዱንያ ጉዞ ነው። የአዱንያ ጉዞ እጅግ በጣም ቀላል፣ ያለመጓዝም ምርጫ አለን። ምንም እንኳ ስንቅ የሌለው ሰው ከዙሪያው ያሉ ሰዎች ሲሞት አይተው ዝም አይሉትም። አኼራ ላይ ግን ሲሆን ጉዞ አስገዳጅ ነው። ማንም ከማንም የሚያገኘው ነገር አይኖርም። ኩሉ ነፍስን ቢማ ከሰበት ረሂና፣ እያንዳንዷ ነፍስ በሰራችው ስራ ትያዛለች፣ ትታሰራለች። ስለዚህ ጠዋትና ማታ ይህን ዝክር ባለን ቁጥር አኼራን ልናስታውስ፣ ለአኼራ የሚሆንን ስንቅ ልንይዝ፣ አላህን ልንፈራ ይገባናል። هذا والله تعالى أعلم። ዛሬ በዚህ እናበቃለን። والسلام عليكم ورحمة الله وبركاته።
فاصبر على ما يقولون وسبح بحمد ربك قبل طلوع الشمس وقبل الغروب ومن الليل فسبحه وأدبار السجود واستمع يوم ينادي المناد من مكان قريب.
يوم يسمعون الصيحة بالحق ذلك يوم الخروج. إنا نحن نحيي ونميت وإلينا المصير. يوم تشقق الأرض عنهم سراعا ذلك حشر علينا يسير. نحن أعلم بما يقولون وما أنت عليهم بجبار. فذكر بالقرآن من يخاف وعيد.